ገንዘብ እያወጣበት የሚገኝ ፕሮጀክት ነው። እንደ አውሮፓውያን አቆጣጠር በ2013 በቻይና መንግስት ከ150 በላይ ሀገራትና ዓለም አቀፍ ድርጅቶችን አካቶ የተጀመረው Belt and Road Initiative። Belt and Road Initiative በእነዚህ ሀገራትና ተቋማት ኢንቨስት ለማድረግ የተወጠነ ዓለም አቀፍ የመሰረተ ልማት ስትራቴጂ ነው።
The most expensive infrastructure project in history.
The Belt and Road Initiative, a boom, a bust, or just a buzzword?
አንዳንድ ተንታኞች እንደሚሉት ፕሮጀክቱ እየጨመረ የመጣውን የቻይናና ሌሎች ሀገራት ጠንካራ ግንኙነት ይበልጥ ለማስፋፋትና የሀገሪቱን የኃይል ሚዛን ለማስጠበቅ ትልቅ ሚና ያለው ነው። ይህ ግዙፍ ፕሮጀክት ቻይናን ከተቀረው ዓለም በወደቦች፣ በባቡርና በመንገድ ማስተሳሰር ትልቁ ግቡ ነው። በአንጻሩ አሜሪካና ሌሎች ምዕራባውያን ደግሞ ይህ የ Belt and Road ፕሮጀክት ቻይና በዓለም አቀፍ ደረጃ ለምታደርገው የጥሬ ዕቃ ቅርምትና ወታደራዊ መስፋፋት የትሮይ ፈረስ ነው በማለት ስጋታቸውን ይገልጻሉ። ታዲያ ይህ የቻይና Belt and Road ፕሮጀክት የኢንቨስትመንት ውጥን የእስካሁን አካሄድ ምን ይመስላል? የወደፊት መዳረሻውስ? ምዕራባውያኑ እንደሚሉት ፕሮጀክቱ በውስጡ ሌላ አጀንዳ የያዘ የትሮይ ፈረስ ነው ወይስ የእነሱን የዓመታት የበላይነት ገሸሽ አድርጎ የጋራ ተጠቃሚነት የሰፈነበት የኢኮኖሚ ስርዓት የሚፈጥር መሆኑን ያሰጋቸው? እነዚህን ጉዳዮች በስፋት እየዳሰስን ቆይታ እናደርጋለን። የዛሬውን ሳይበር ዓለም አቀፍ ትንታኔ በዚህ ጉዳይ ላይ ያተኩራል። አብራችን ቆዩ። በጎርጎሮሲያኑ የዘመን ቀመር 2013 የቻይናው ፕሬዝዳንት ዢ ጂንፒንግ በካዛኪስታን በነበራቸው ይፋዊ ጉብኝት ለ2000 ዓመታት እስያን፣ መካከለኛው ምስራቅን፣ አፍሪካንና አውሮፓን በንግድ ስላስተሳሰረው የሲልክ ሮድ አንስተው ይህን መሰረት ያደረገ አዲስ የንግድ መስመር ስለመቀየስ ተናገሩ። ይህ የዓለምን 60% ሕዝብ ያሳትፋል ተብሎ የሚታሰበው Belt and Road Initiative የበርካታ ፕሮጀክት ጥምረት ነው። በውስጡም ከያዛቸው ስራዎች መካከል አዳዲስ የመሰረተ ልማት ግንባታዎችን መገንባት፣ ያሉትን ማሻሻል፣ ብድር ማመቻቸትና ኢንቨስትመንቶችን ማስፋፋት የሚጠቀሱ ናቸው። Belt and Road ከ100 በላይ በሆኑ ሀገራት 2600 የሚሆኑ ፕሮጀክቶችን ያቀፈ ሲሆን እንደ ተንታኞች ገለጻ እስከ ፈረንጆቹ 2027 ድረስ ከ1.2 እስከ 1.3 ትሪሊዮን ዶላር ሊያስወጣት እንደሚችል ይገመታል። ቻይና እንደ ሀገር በርካታ ጥሬ ዕቃዎችን ወደ ሀገር የምታስገባ ሲሆን በዛው ልክ በርካታ የኢንዱስትሪ ውጤቶችን ለዓለም ገበያ ታቀርባለች። ታዲያ ይህ ንግድ እንዲሳለጥ የንግድ መስመር መፍጠር የግድ ይላል። ይህ ለቻይና የ Belt and Road Initiative መነሻ እንደሆነም ይጠቀሳል። Belt and Road ፕሮጀክት ቻይናን ከተቀረው ዓለም ጋር የሚያገናኙ ሁለት አዳዲስ የንግድ መስመሮችን ለመዘርጋት ያለመ ነው። ነገር ግን ተንታኞች እንደሚሉት ይህ ውጥን ከመሰረተ ልማት ዝርጋታም እጅግ የላቀ ነው። ፕሮጀክቱ ለቻይና ሰፊና እርስ በእርስ የሚደጋገፍ ገበያን ለማዳበር፣ የቻይናን ኢኮኖሚያዊና ፖለቲካዊ ኃይል ለማሳደግ እንዲሁም ቻይና የምትሻውን ከፍተኛ የቴክኖሎጂ ኢኮኖሚ ለመገንባት ምቹ ሁኔታዎችን ለመፍጠር የሚደረግ ጥረትም ነው። ለ Belt and Road ሶስት ዋና ዋና የመነሻ ምክንያቶች አሉት የሚባል ሲሆን የመጀመሪያውና በዓለም አቀፍ ደረጃ በግልጽ የሚታየው የቻይናና አሜሪካ ሁሉን አቀፍ ፉክክር ነው። አሁን ላይ አብዛኛው የቻይና ዓለም አቀፍ ንግድ የአሜሪካ ዋና አጋር በሆነችው ሲንጋፖር የባህር ዳርቻ ማላካ ባህር በኩል ነው የሚያልፈው። ታዲያ ይህ ውጥን አንዱና ዋነኛ ዓላማው ቻይና የራሷን ደህንነታቸው የተጠበቀ የንግድ መስመሮችን ለመፍጠር ነው። ሁለተኛው ቁልፍ ምክንያት ደግሞ ቻይና እንደ አውሮፓውያን አቆጣጠር በ2008 ለተፈጠረው የፋይናንስ ቀውስ መፍትሄ አድርጋ የተጠቀመችው ምላሽ ነው። የቻይና መንግስት በጊዜው ለአደጋ ጊዜ ምላሽ የሰጠው መፍትሄ በዓለም አቀፍ ደረጃ ትልልቅ ግንባታዎችን ማለትም የባቡር መስመሮችን፣ ድልድዮችንና አውሮፕላን ማረፊያዎችን ለመገንባት ከተለያዩ ሀገራት ጋር ውል በማሰር ነው። በዚህም በተወሰነ መልኩ በወቅቱም የነበረውን የቻይና ገበያን አረጋግቶታል። በጊዜውም በርካታ የመንግስት ግንባታ ተቋማት ተበራክተዋል። ታዲያ የ Belt and Road ማዕቀፍ ለእነዚህ በርካታ ግዙፍ የቻይና መንግስት ኩባንያዎች ከድንበር ባሻገር አማራጭ ገበያ ይፈጥርላቸዋል። በመጨረሻም Belt and Road ከበለጸጉ የቻይና ባህር ዳርቻዎች በስተጀርባ ያሉትን የሀገሪቱን ማዕከላዊ ግዛቶች ኢኮኖሚ ለማነቃቃት በሚደረገው ጥረት ውስጥ እንደ ወሳኝ አካል ሆኖ ይታያል። የቻይና መንግስት በእነዚህ ማዕከላዊ ክልሎች ውስጥ ያሉ የንግድ ስራዎችን ለማበረታታትና ለመደገፍ በጀት በመመደብና በ Belt ና Road ኮንትራቶች እንዲወዳደሩ ለማድረግም ያለመ ነው። በቆዳ ስፋቷ ሰፊ የሆነችው ቻይና Belt and Road በእስያ ያላትን ሰፊ ድንበር ደህንነት ለመጠበቅ በጣም አስፈላጊ እንደሆነ ታምናለች።
እንደ አፍጋኒስታን ያሉ ያልተረጋጉ ግዛቶች እንዲሁም እንደ ሩሲያ ካሉ ከአሜሪካ ጋር ክፉኛ ከተቃቃሩ ብሎም አዲስ የኃይል ሚዛንን የሚሹ ሀገራትን ጨምሮ ከ15 ሀገራት ጋር የመሬት ድንበር አላት። የ Belt and Road ኢንቨስትመንቶች የቻይና የንግድና የመሰረተ ልማት ሽርክናዎችን በዚህ ሰፊ የመሬት ድንበር ከሚያዋስናት አገሮች ጋር ለማቀላጠፍ እንደ አንድና ወሳኝ መንገድ ተወስዷል። በአፍሪካም ቻይና Belt and Road ን ተጠቅማ ሀገራትን በተለይ በመሰረተ ልማትና በብድር ለማገዝ እየሰራች ትገኛለች። ከኢትዮጵያ ጅቡቲ የሚዘልቀው ሀገር አቋራጭ ባቡር፣ በኬንያ ከሞምባሳ ናይሮቢ የሚወነጨፈው በአፍሪካ የመጀመሪያ ፈጣን ባቡር፣ የጅቡቲ ወደብ ማስፋፊያዎች፣ የናይጄሪያ የነዳጅ ማስተላለፊያ የረጅም ርቀት ቧንቧ ዝርጋታ እንዲሁም እንደ ኡጋንዳና ግብጽ በመሳሰሉት ሀገራት የ Belt and Road አሻራ በግልጽ የሚታይ ነው። Belt and Road በምዕራባውያን ዓለምም ዘልቆ ገብቷል። የጥንት ስልጣኔ እምብርቷን ግሪክን ጨምሮ በጣሊያን አሻራውን አሳርፏል። የቻይና ብድር እንደ IMF እና የዓለም ባንክ በሀገራት የውስጥ ጉዳይ የማይገባና በኢኮኖሚ ላይ ያተኮረ ብቻ መሆኑ በሀገራት ተመራጭ እንደሚያደርገው ይነገራል። ሶስተኛው የ Belt and Road Initiative ፎረም በቻይና ቤጂንግ እየተካሄደ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድም የኢትዮጵያ የረጅም ጊዜ ወዳጅ ወደ ሆነችው ቻይና አምርተው ፎረሙን እየተሳተፉ ይገኛሉ። ከፎረሙ ጎን ለጎን ሁለቱ ሀገራት በ14 ዘርፎች የተለያዩ ስምምነቶችን ያደረጉ ሲሆን፣ በሶስተኛው የ Belt and Road Initiative ፎረም ኢትዮጵያና ቻይና ከዚህ በተሻለ መልኩ በዚህ የንግድ መስመር የጋራ ተጠቃሚነታቸውን በሚያሳድጉባቸው ጉዳዮች ላይ እንደሚመ